በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የሰንበተ ክርስቲያን የቅኝት መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ2014 ዓመተ ምህረት የምረቃ ስነ ስርዓትን ልናስቃኛችሁ ወደድን። አብራችሁን ቆዩ። ባሳለፍነው ሳምንት ቅዳሜ ሰኔ 25 ቀን 2014 ዓ.ም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን ደቀ መዛሙርት በዲፕሎማ፣ በዲግሪ፣ በማስተርስና ልዩ በካህናት ስልጠና በአጠቃላይ 530 ደቀ መዛሙርትን በማስመረቁ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሞቅ ደመቅ ብሎ ውሏል። በዕለቱ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህራን፣ የአስተዳደር ሰራተኞችና ተመራቂ ተማሪዎች እንዲሁም ተጋባዥ እንግዶችና የተመራቂ ተማሪ ቤተሰቦች ባሉበት መርሃ ግብሩ ተከናውኗል። በምረቃው ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በመንበረ ጸባኦት ቅድስት ሥላሴ ካህናትና በሲሳይ በገና የመለከት ድምፅ ታጅበው ከጠቅላይ ቤተ ክህነትና ከአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች ጋር ሞቅ ደመቅ ባለ እጀባ ከብፁዓን አበው ሊቃነ ጳጳሳት ጋር ወደ ምረቃ አዳራሹ ተመራቂ ደቀ መዛሙርቱንና ሕዝቡን እየባረኩ ገቡ። በቅዱስነታቸው ቡራኬና በመንበረ ጸባኦት ቅድስት ሥላሴ ካህናት የዕለቱ መርሃ ግብር በጸሎት ተከፈተ። በምረቃ ስነ ስርዓቱ ላይ በዩኒቨርሲቲው ፕሬዝዳንት በብፁዕ አቡነ ፊልጶስ የእንኳን ደህና መጣችሁ መልእክት የተላለፈ ሲሆን ለተመራቂ ደቀ መዛሙርቱም ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ እግር ልጆች ተተኩልሽ በማለት በዓለም ውሸት ያዘነውንና የተከዘውን ምዕመን በእውነተኛ የወንጌል ትምህርት ታረጋጉ ዘንድ ዛሬ ቤተ ክርስቲያን በክብር መረቀቻችሁ በማለት ለደቀ መዛሙርቱ የሕይወት መልእክትን አስተላልፈዋል።
ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮሙ መላእክተ ለኩሉ ምድር፣ በአባቶች ፈንታ ልጆች ተወለዱልሽ ወይም ተተኩልሽ እንዲል ቅዱስ ዳዊት ከትውልድ ወደ ትውልድ እየተሸጋገረ የመጣው የመማር ማስተማር ጉዞ ከእኛ ዘመን ደርሶ በእውነተኛው መምህር በኢየሱስ ክርስቶስ መንበርና መንበር ከተተኩ መምህራን እውነትን እውቀትንና እምነትን ስትማሩና ስትከታተሉ ቆይታችሁ ከመማር ምዕራፍ ወደ ማስተማር የትግል ምዕራፍ ደርሳችኋል። እንኳን ደስ አላችሁ። በዓለም ጩኸት የደነቆረውን ሰውነት በሰበሰባችሁት እውቀት አዳማጭና ሰሚ እንድታደርጉት፣ በውሸት የባዘነው ዓለም በእውነት እንድታጸኑትና የክህደት ማዕበል የሚያናውጠውን የሰው ዘር ክርስቶስን በማመን አለት ላይ እንድታጸኑት በዚህች ዕለት ከደቀ መዝሙርነት መምህር ወደ መሆን ደረጃ ከፍ ብላችኋል። እንኳን ደስ አላችሁ።
ነገር ግን ይህ የመጨረሻው የእውቀት ደረጃ እንዳልሆነ ልትገነዘቡ ይገባችኋል። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የዛሬ ምሩቃን ልጆቻችን፣ ዓለም ከአቤል ይልቅ ቃየልን፣ ከክርስቶስ ይልቅ በርባንን፣ ከጢሞቴዎስ ይልቅ ዴማስን ስትሾምና ስትሸልም እንመለከታታለን። ከዓለምና ከዓለም ባለሟሎች ድንኳን ደስታን፣ ሰላምን፣ ፍቅርን፣ ቅን ፍርድን፣ በጎነትን፣ ቸርነትን አንጠብቅም። ምድራችንን ከአቤሎች ይልቅ ቃየሎች፣ በርባኖችና ዴማሶች ሞልተዋታል። የዳዊት ቤት በወንድማማች ንትርክ ተሞልቷል። በሽማግሌው ዳዊት ቤት ትንሹ ትልቁን ለመግደል ያዴባል። የዮሴፍ ልጆች ምናሴና ኤፍሬምም የሚያስታርቃቸው ጠፍቷል። እነርሱም ልባቸውን ለእርቅ ባለመክፈታቸው በእጃቸው የያዙት ሰይፍ ከሰው አልፎ ለእንስሳት፣ ለአዕዋፍ እና ለእጽዋት ተርፎ ምድሪቱ እያስጨነቃት ይገኛል። ለምድራችንና ለሀገራችን ሰላም፣ ለሰው ዘር አንድነትና ፍቅር፣ ፍርድን ለተዛባበት ቅን ፍርድ ያገኝ ዘንድ የሚጮኸው ከመንፈሳዊ መሪና መምህር ሌላ ማን ሊኖር ይችላል? የምናሴና የኤፍሬም ጦርነት፣ የአቤልና የቃየል መገዳደል፣ የዴማስ መባከን ይብቃው፣ ገዳይም መግደሉ ይቁም የሚል የሰላም አዋጅ ነጋሪ፣ የእውነት መስካሪ የምንሆንበት፣ መሪውንም ከመሪውንም ስከን የምንልበት እምነት፣ እውነትና እውቀት አለንና ድርሻችንን ልንወጣ ይገባል። ውድ ተመራቂ ደቀ መዛሙርት፣ ይህ የደረሳችሁበት ምዕራፍ ከክፍል የሚሰጠውን አንዱ የመማር ምዕራፍ እንጂ ገና ወደ ዋናው የመማሪያ ክፍል እየገባችሁ መሆኑን እንድታውቁ እንፈልጋለን። ምክንያቱም እስከዛሬ በነበራችሁ የመማር ማስተማር ሂደት መምህራን አስተምረው ይፈትኗችኋል፣ ለውጤትም ያበቋችሁ ነበር። አሁን ግን መምህርነታችሁ ደቀ መዝሙርነታችሁ ችግር በሞላባት፣ የመከራ ድግስ በተደገሰባት፣ ሞት በነገሰባት ዓለም እየተፈተናችሁ ወደምትማሩበት ክፍልና ምዕራፍ ነው እየገባችሁ ያላችሁ። አበው እንደሚሉት፣ ቅዱሳት መጻሕፍትም እንደሚያረጋግጡት፣ ዓለም ፈትና እንደምታስተምራችሁና ከቻለችም የራሷ ተከታዮች ወይም ደቀ መዛሙርት ታደርጋችሁ፣ ካልቻለች ደግሞ ሁልጊዜ የሚፈተን የክርስቶስ ደቀ መዝሙር የቃልም የተግባርም መምህር እንድትሆኑ ያበረታችኋል። ለሐዋርያው ቅዱስ ጳውሎስ በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ በማለት እንዳስተማረ መማር እውነትን መከተል፣ እውቀትን መቅሰምና ለሃይማኖት መገዛት ነውና እውነትን ተከተሉ፣ በእውነት ተመሩ። የዓለምን ሸንጋይ ግብዣ ንቃችሁ ለሃይማኖታችሁ ቁሙ።
ቀሲስ መዝገቡ ካሳ ዶክተር፣ የቅድስት ሥላሴ አካዳሚክ ምክትል ፕሬዝደንት፣ ዩኒቨርሲቲው በተለያዩ የትምህርት ዘርፎች ተማሪዎችን በማሰልጠን የሚያስመርቅበት ዋናው ምክንያት እነዚህ ደቀ መዛሙርት የዓለም ጨው በመሆን ሐዋርያዊትና ሁለንተናዊት የሆነች የቅድስት ቤተ ክርስቲያንን ቀኖና፣ ዶግማና አስተምህሮ ለቀጣይ ትውልድ የሚያስተላልፉ በመሆናቸው ነው በማለት መልእክታቸውን አስተላልፈዋል።
እነዚህ ተመራቂዎች በትምህርተ መለኮት ጥናት ዘርፍ ቅዱሳት መጻሕፍትን፣ የቤተ ክርስቲያን ታሪክን፣ ትምህርተ አበውን፣ የዶግማ ትምህርቶችን፣ ስነ ምግባርን፣ መንፈሳዊነትን፣ ስርዓተ አምልኮና ትምህርተ ኖሎትን አስተምረናቸዋል። እንዲሁም በኢትዮጵያ ቤተ ክርስቲያን ጥናት ዘርፍ የግዕዝ መጽሐፍት ሐተታ፣ የታሪክ አጻጻፍ ስልትን፣ የግዕዝ ቋንቋንና ስነ ጽሑፍን አስተምረናቸዋል። በተጨማሪም መደበኛ ደቀ መዛሙርት የአብነት ትምህርቶችን፣ ቅዳሴ፣ አቋቋምን፣ ቅኔንና መጽሐፍትን እንዲማሩ አድርገናል። ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በእነዚህ ትምህርቶች እውን ሆኖ ማየት የሚፈልገው ራዕይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተምረውን ዶግማ፣ ቀኖናና ትውፊት፣ ስርዓት አምልኮ በስፋትና በጥልቀት የሚያውቁ፣ በእውነተኛ መንፈሳዊ ማንነት የሚገኙ፣ በአኗኗራቸውና በአገልግሎታቸው በሀገራችን በአህጉራችንና በመላው ዓለም የሚገኙ ኢአማንያንን ለእግዚአብሔር መንግሥት የሚያዘጋጁ፣ ቤተ ክርስቲያን በየዘመኑ የሚገጥማትን ተግዳሮቶች ተቋቁመው አንዲቷን ቅድስትን ሐዋርያዊቷን እና ሁለንተናዊቷን ተዋሕዶን ጠብቀው ለቀጣዩ ትውልድ የሚያሻግሩ የምሁራን ቅዱሳን ተፈጥረው ማየት ነው።
በዕለቱ በተጋባዥ የዜማ መምህር ያሬዳዊ ዜማም ቀርቧል።
ሃሌሉያ እስመ ለዝንቱ ተጸዋዕክሙ ከመ በረከተ ትውረስ ሴመክሙ ጳጳሳተ ቀሳውስተ ወዲያቆናተ።
በምረቃ ስነ ስርዓት ላይ በቀሲስ መዝገቡ ካሳ ዶክተር የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት የተማሪዎች በክብር የመመረቃቸው ብስራት ባረክናክሙ እምቤተ እግዚአብሔር፣ በእግዚአብሔር ቤት በክብር መርቀናችኋል በማለት መነሳነሳቸውን ተማሪዎቹ ከግራ ወደ ቀኝ በማዞር የመመረቃቸው አዋጅ ታወጀ።
ዛሬ ሰኔ 25 ቀን 2014 ዓመተ ምህረት በብፁዕ ወቅዱስ ፓትርያርኩ በብፁዓን አበው ሊቃነ ጳጳሳትና በዚህ ታላቅ የቤተ ክርስቲያን ጉባኤ በየትምህርት መርሃ ግብራችሁና በየደረጃችሁ ተመርቃችኋል።
በማስከተልም እንደ ቅድስት ቤተ ክርስቲያን ስነ ስርዓት አስተምህሮ በተመራቂ ደቀ መዛሙርት ተወካይ የተማሪዎች የቃል መግባት ስነ ስርዓት ተከናወነ።
ሊቃውንት አባቶች በ325 ዓመተ ምህረት በኒቅያ፣ በ381 ዓመተ ምህረት በቁስጥንጥንያ፣ በ431 ዓመተ ምህረት በኤፌሶን የወሰኑትን የሃይማኖት ድንጋጌዎች ጠብቀን እናስጠብቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ዶግማ፣ ቀኖና፣ ትውፊትና ስርዓተ አምልኮ ጠብቀን እናስጠብቃለን። ቅድስት ቤተክርስቲያናችን የሰጠችንን አደራ እና ስምሪት ሕዝባችንንም በቀንም በሌሊትም የማገልገል ኃላፊነትን በሁለንተናዊ ሕይወታችን ባለን አቅማችን በምንም ፈተና ሳንበገር መከፈል የሚገባውን መስዋዕትነት ሁሉ ከፍለን ቅድስት ቤተ ክርስቲያናችንን የምንጠብቅና የምናስጠብቅ መሆናችንን በብፁዕ ወቅዱስ አባታችን በብፁዓን አበው ሊቃነ ጳጳሳት እና በዚህ ታላቅ የቤተ ክርስቲያን ጉባኤ ፊት ቃል እንገባለን። ቃል የገባነውንም መሐላ ተግባራዊ ማድረግ እንችል ዘንድ የብፁዕ ወቅዱስ አባታችን እና የብፁዓን አበው ሊቃነ ጳጳሳት ጸሎት እንደማይለየን በመተማመን ነው።
ተመራቂ ደቀ መዛሙርቶቹ ቃል ኪዳናቸውን ከሰጡ በኋላ በየትምህርት ክፍሉ በተመደቡ መምህራን ተማሪዎች በየዲፓርትመንታቸው ከዲፕሎማ እስከ ማስተርስ እና የካህናት ስልጠና ድረስ በክብር የመመረቃቸው ስነ ስርዓት በመምህራኖቻቸው ስማቸው እየተጠራ ተከናወነ።
አመልማል ማሞ መርከቡ፣ መምህር ሀብታሙ ገብረ ሚካኤል ተሰማ፣ መምህር ሐዋዘ ብርሃን ወልደ ትንሣኤ ወልደ መድህን፣ መምህር ሐዋዝ መኩሪያው በለጠ፣ ቀሲስ ሐዋዝ ፍስሐ ዓለሙ፣ ቀሲስ ኃይለ መስቀል ጌታቸው፣ ዲያቆን ኃይለ ሚካኤል አገኘው አስናቀ፣ ቀሲስ ኃይለ ሚካኤል ካሳዬ፣ መላከ ሕይወት ኃይለ ማርያም ዘለቀ ደሴ፣ አባ ኃይለ ገብርኤል ሲሳይ ፈለቀ፣ ቀሲስ ኃይሉ ዘነበ ወልደ መስቀል፣ ቀሲስ ሀብቶም አሰፋ ረዳ፣ ዲያቆን ለይኩን ጌታሁን፣ ቀሲስ ልሳነ ወርቅ ደሴ ገብረ እግዚአብሔር በማዕረግ።
በማስከተልም ከየትምህርት ዘርፉ ከፍተኛ ውጤት ላመጡ ተማሪዎች የዋንጫና የሜዳሊያ ሽልማት በቅዱስነታቸው ቡራኬ ተበርክቶላቸዋል።
2000 በ2014 የመደበኛ ደቀ መዛሙርት ስም ዝርዝር እጠራለሁ። አበበ ተሰማ ወልደ ጻድቅ በማዕረግ፣ አክሊሉ አሰቡ ሼተ፣ ባጫ ነጋሳ ኑርጌ፣ ብሩህ ሞላ ፈቃዱ በማዕረግ፣ ኤልያስ አዲሱ ዘውዴ እጅግ በጣም በከፍተኛ ማዕረግ።
መምህር አማሃ መኳንንት በከፍተኛ ማዕረግ፣ በየነ በላይ ፊቅጦር ከፍተኛ ማዕረግ፣ እመቤት የሻነ ገዛኸኝ በማዕረግ፣ ኤፍሬም ጥላሁን አለማየሁ በማዕረግ።
አብዮት አምደ መስቀል፣ አብርሃም ሲሳይ፣ አማረ ጨቅሉ በማዕረግ።
በዚህ የምረቃ ስነ ስርዓት ላይ በየዓመቱ እንደሚደረገው ለሁለት የመንፈሳዊ ዩኒቨርሲቲው አንጋፋ ሰራተኞች የሕይወት ዘመን የአገልግሎት እውቅና ሽልማት በቅዱስነታቸው ቡራኬ ተበርክቶላቸዋል።
ዛሬ ደግሞ ለአንጋፋ መምህርና አንጋፋ አገልጋይ ለሆኑት እናታችን ሁላችንም እዚህ ግቢ የተማረ ሁሉም እማማ እከሌ አይላቸውም፣ ማዘር ነው የሚላቸው። ስለዚህ ከላይኛው ከመምህሩ ሳይሆን የምጀምረው ከእናት ነውና የምጀምረው። እኛ እናት እማማ ዘርትሁን ይባላሉ። ሁለተኛው ያው መምህራችን አንጋፋው ትሁቱ ለሁላችንም አርአያ የሆነው በትህትናው የምናውቀው በኤቲክስ መምህርነቱ የምንመሰክርለት መምህር ተሾመ ገብረ ሚካኤል።
እጅግ የምንወዳቸው እናታችን ቅረቡ። ማማ ዘርቱና ባካችሁ ሞራል ሞራል ቀላል አይደለም። 25 ዓመት እሳቱ እየነደደባቸው፣ እርጥቡ ያስቸገራቸው፣ ደረቁ ያቃጠላቸው ያሳደጉን እናት ናቸው። መምህር ተሾመ የሕክምና ቀጠሮ ስላላቸው ነው ያልተገኙት። ተወካይ ቀርበው ወስዶ መምህር ገብረ ሕይወት እንዳ ገብረ ሕይወት የመምህር ተሾመን ሽልማት ቀርበው በውክልና እንዲቀበሉ እንጋብዛለን። እንግዲህ እነዚህ ቀላል አይደለም አገልግሎታቸውና በዚሁ መሰረት ነው እውቅና የተሰጣቸው። መምህር ተሾመ ሙሉ ጤንነታቸውን እንዲያገኙ የቅዱስ አባታችን የብፁዓን አባቶቻችን ጸሎት ያግዝልን እንላለን።
በዕለቱ ተመራቂ ደቀ መዛሙርትም ቅኔ አቅርበዋል።
ወሰላመ ሀይቅዎሙ ለዘበድኃሪ ተወልዱ እስከ ነጸሩ ስመኪ፣ እስከ ነረሱ ስመኪ፣ እስከ ነረሱ ስመኪ። እምነሂ ኢትዮጵያ እንተ ፈድፈደ ጸጋኪ ተመየጢ ተመየጢ ኀበ ዘትካት ህላዌኪ። እምነሂ ኢትዮጵያ እንተ ፈድፈደ ጸጋኪ ተመየጢ ተመየጢ ኀበ ዘትካት ህላዌኪ። ኀሢሠ እክለ ባዕድ ትእምርት አምጣነ ኀሳር ለኪ። ኀሢሠ እክለ ባዕድ ትእምርት አምጣነ ኀሳር ለኪ። እምነሂ ኢትዮጵያ እንተ ፈድፈደ ጸጋኪ ተመየጢ ተመየጢ ኀበ ዘትካት ህላዌኪ።
ጉባኤ ቃና እኅትነ እንበለ ምንትኒ ድምሳሴ ታንሶሱ ማእከለ ጉባኤ መሲላ ብእሴ። መቼም ቅኔ የተለመደው በወንድ ነው ብዬ ነው እና በሴት ሲሆን ወንድ መስላ ታቀርባለች ለማለት ነው። ጉባኤ ቃና ብእሲት እንበለ ምንትኒ ድምሳሴ ታንሶሱ ማእከለ ጉባኤ መሲላ ብእሴ።
በምረቃው ስነ ስርዓት ላይ ከተመራቂ ደቀ መዛሙርት ዩኒቨርሲቲው ወደ ከፍተኛ እድገትና የላቀ የትምህርት ጥራት እንዲመጣ ከፍተኛ ጥረት እያደረጉ ላሉት ለዩኒቨርሲቲው ፕሬዝዳንት ለብፁዕ አቡነ ፊልጶስ የስጦታ መርሃ ግብርም በተማሪዎች ተዘጋጅቶ ተበርክቶላቸዋል።
ማቅረብ ብፁዕነታቸው ብፁዕ አባታችን ወደ ቅዱስ አባታችን ቀርበው በብፁዕ ጠቅላይ ስራ አስኪያጁ በኩል ቅዱስነታቸው ይቀርብና ለቅዱስነታቸው ለብፁዕ ሊቀ ጳጳሱ ቢሰጡ ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅ፣ እስቲ አመስግኑ እግዚአብሔርን ባካችሁ። እጅግ ተስፋ የተጣለባቸው ጠቅላይ ዋና ስራ አስኪያጁ ለቅዱስነታቸው ሰጥተዋል። በመቀጠል ብፁዕ የዩኒቨርሲቲ ፕሬዝደንት አቡነ ፊልጶስ፣ ሞራል ሞራል ያስፈልጋል። ዩኒቨርሲቲውን ወደ ተሻለ ጎዳና እየመሩ አባታዊ ጸሎታቸው ሳይለየን፣ አባታዊ የስራ መመሪያቸው ሳይርቀን እንደማናችንም የ8 ሰዓት ቆይታ ቀድመው ቢሮ በመገኘት ከፍተኛ ስራ የሰሩ አባት ናቸው። አመስግኑ፣ ሞራል ስጡልን። ሞራል።
ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላችሁ ክቡራን እንግዶቻችን፣ የዛሬ ተመራቂዎች ወንድ ልጆቻችን፣ የተመራቂ ቤተሰቦች ሁላችሁም ይህን ያደረገ እዚህ ድረስ የጠበቀን አምላካችን የተመሰገነ ይሁን። ብፁዕ ቅዱስ አባታችን እዚህ ላሉ ዛሬ የመጀመሪያውን በ class የሚወስዱትን የ class ኡን ምዕራፍ ጨርሰው ወደ ስራ ዓለም ወደ ስራው ምዕራፍ የሚሸጋገሩትን እነዚህን ደቀ መዛሙርቱን፣ ምሩቃኑን፣ ቤተሰቦቻቸውን በበረከቶ እንዲባርኩልን የቡራኬ ቃልዎን ይጠብቃሉና በረከቱን እንዲሰጡልን በታላቅ ትሕትና እጠይቃለሁ።
በመጨረሻም የዕለቱ የምረቃ ስነ ስርዓት በቅዱስነታቸው አባታዊ መልእክት፣ ቡራኬና ቃለ ምዕዳን ተሰጥቶ በክብር ተጠናቋል።
ይህንን ትምህርት እንድታበለጽግ፣ እንድታስፋፋ፣ እንድታሳድግ ኃላፊነት አለባት ቤተክርስቲያኒቱ። ህዝበ ክርስቲያኑም ይህንን እነዚህን መንፈሳዊ ትምህርት ቤቶች ከዩኒቨርሲቲ ጀምሮ እስከ ነባሩ ትምህርት ቤታችን ደግሞ የቆሎ ትምህርት ቤት የምንለው መንፈሳዊ ትምህርት ቤት ነው። ሊቃውንቱ በመላ ሀገሪቱ ያሉት ሊቃውንት በችግር ሲማሩም ሲያስተምሩም ለምነው ሲማሩም ለምነው ነው። አዎ፣ መደበኛ የሆነ እንክብካቤ፣ መደበኛ የሆነ ቀለብ የላቸውም። ሲማሩም ሲያስተምሩም ለምነው በእንተ ስማ ለማርያም እያሉ ነው እስካሁን ድረስ ያቆዩዋት ቤተ ክርስቲያናችን። አሁንም ቢሆን በገጠሩ የአብነት ትምህርት የሚያስተምሩት የገጠሩ መምህራን እንዳሉ ነው ያሉት፣ አላለፈላቸውም። እነዚህ የተወሰኑ የሰለጠኑ የማሰልጠኛ ትምህርት ቤቶች በቂ አይደሉም ነው የምንለው እና እነሱም በያሉበት እናንተም እንድታበረታቷቸው፣ እንዲያው ተስፋ እንድትሆኗቸው፣ እንድታጽናኗቸው፣ አይዟችሁ፣ በርቱ፣ እንረዳችኋለን፣ እንደግፋችኋለን፣ እየዞርን ሁሉንም ነገር በማስተማር ደረጃ እንረዳችኋለን እያላችሁ መምህራኑን የገጠሩን የአብነት መምህራንን ሁሉ እንድታበረቷቸውና እንድታጽናኗቸው ነው የምንጠይቀው። እግዚአብሔር አምላክ እንግዲህ በዚሁ ዩኒቨርሲቲ እንግዲህ የደከማችሁበትን የሰራችሁበትን ሁሉ ለሕዝብ እንድታስተላልፉ ነው። ለሕዝብ እንድታስተላልፉ የቤተ ክርስቲያኒቱን አደራ ጠብቃችሁ ለሕዝቡ እንድታስተላልፉ ትምህርቱን ሁሉም እንዲያው እንደ በእውነቱ ሃይማኖቱን እንዲያውቅ ከሁሉ ከሁሉ ሃይማኖትን እንዲያውቅ፣ ቀኖናውን እንዲጠብቅ፣ በሃይማኖት ጸንቶ በምግባር ተወስኖ እንዲኖር፣ ሰላሙን እንዲጠብቅ፣ ፍቅሩን እንዲጠብቅ እንድታደርጉ ነው ኃላፊነቱ የእናንተ ልጆቻችሁ። ትምህርተ ወንጌል ብቻ ሳይሆን ጠቅላላ መንፈሳዊ ሕይወቱ እንዲያድግ ስጋዊ ሕይወቱም ቢሆን እንዲጠበቅ ትምህርት ማስተማር እጅግ ያስፈልጋልና በዚሁ ቤተ ክርስቲያናችን አደራ ትላችኋለች። እግዚአብሔር አምላክ ደግሞ በየሄዳችሁበት ሁሉ ሰላሙን፣ ጸጥታውን እና መንፈሳዊ ሕይወቱን ይስጣችሁ ብዬ እመክራለሁ። እግዚአብሔር አምላክ እንለምነዋለን ይህን ሁሉ እንዲሰጠን ለሁላችንም እና እግዚአብሔር ይባርካችሁ ይቀድሳችሁ።
በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተመራቂ ተማሪዎች ጋራ የነበረን ቆይታ ይህንን ይመስል ነበረ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ የሰንበተ ክርስቲያን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ።